የቤተሰብ አንድነት ጸንቶ የኖረ ከሆነ ነው። ወላጆች ተረጋግተው ልጆቻቸውን ሃይማኖት ከሰጡ ክርስትና ይቀጥላል። የክርስትናውን ቅብብሎች ግን የምንሰብረው ቤተሰባዊ መዋቅርን ያንኮታኮትን እንደሆነ ነው ስላሉ የምታዩቸው ዝም ብለው የሚመስሉ ሰው ሰውኛ የሚሸቱ ግን ቤተሰባዊ መዋቅርን አንድነትን እሱ ምንድን ነው የሚያደርገው? የክርስትና ቅብብሎሽን ነው የሚያደክመው። ትላንትና ይሁን ከትላንት ወዲያ ለቅሶ ለመድረስ ወደዚህ ጥግ እኔ የትኛው ጥግ እንደሆነ እግዚአብሔር ይሄ ይሁን ጥግ ይሄ ይሁን ጥግ እስካሁን አላወቅኩትም። ብቻ አንድ ጥግ ይመስለኛል። እየሸኘችን ጠየቅኳት። ይሄ ምንድን ነው አልኳት። Church ነው አለችኝ። ሕያው ነው አልኳት። ማንም የለበትም አለችኝ። ምን ነው አልኳት። ወላጆቻቸው ለልጆቻቸው አልነገሯቸውም አለች። እውነት ነው። አንቺ ለፍተሻል እዚህ ያለሽ እናት፣ አንቺ የለባሽበት መቅደስ ተከፍቶ እንዲቆይ ልጅሽን መቅደስ ማድረግ አለብሽ። ምን ያደርጋል እዚህ ብትቃ እጃችሁ ተቃጠለ እኛን በማስተናገድ፣ እግራችሁ ተንቀጠቀጠ፣ ወገባችሁ ታመመ፣ አንዳንዶቻችሁ ብርድ ተመታችሁ። እኛም ልጆቻችንን ትተን መጣን። ምንድን ነው ፋይዳው? ነገን ካላስቀጠል የሚዘጋ መቅደስ ነው የምንሰራው አይደለም። እና ምን እናድርግ? ልጆቻችንን ቤተሰባዊ መዋቅራችን፣ ያገባችሁ ትዳራችሁ፣ ወጣቶች አግቡ። ምን ባል የሚሸመጠጥ መሰለው እንዲ አግቡ የሚለ እንዳትሉ። አትፍሩ፣ አትጨነቁ። ያገባችሁ ውለዱ። ይኸውላችሁ ይህ ዓለም እንዳትወልዱ ይፈልጋል። ስለዚህ የተለያየ መንገድ አለው፣ አልዘረዝረው። ከወለዳችሁ ይኸውላችሁ እንዳትወልዱ ይፈልጋል። የማትወልዱበትን ብዙ ነገር ያደርጋል። ተሳስታችሁ ከጸነሳችሁ ጽንሱ ሕያው እንዳይሆን ሌላ መንገድ ያዘጋጃል። ጨክናችሁ ከጸነሳችሁ ኪዮስክና ሱቅ ያዘጋጃል፣ የተጸነሰውን የሚያጠፋበት። ጨክኖ ከተወለደ ግን እንዴት አድርጎ እንደሚያመክነው ብርቱ ስራ ሰርቷል። ከዚህ ሁሉ ውስጥ የምታስመልጡት ስንዴ መዝራት ስትችሉ። መጀመሪያ ግን እናንተ ተረጋጉ፣ ስከኑ፣ ቁጭ ብላችሁ ከራሳችሁ ጋር ስብሰባ ተቀመጡ። ዝም ብሎ መባከን አይደለም፣ ሰው መስራት። ያ የአዲስ አበባው ባለጸጋ ያለውን ልንገራችሁ። እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ አለላችሁ። ምን ያደርግልሃል? የቆመ ህንፃ የፈረሰ ቤተሰብ ምን ያደርግላችኋል? ያማሩ ህንፃዎች አዲስ አበባ ውስጥ ቢኖሯችሁ ቤተሰባችሁን ከጣላችሁ፣ ሳቃችሁ ከጠፋ፣ ልጆቻችሁን እያሳቀቃችሁ እናንተ እየሳቃችሁ ለመኖር ነው እዚህ ዓለም ላይ የመጣ ነው። ባለፈው እንደነገርኳችሁ እኛ ሞግዚት ብቻ ነን። አሳዳጊው ማን ነው? እኛ ሞግዚት ብቻ ነን። አስፈሪና ባለግርማ የሆነችው ሩሲያን ተመልከቷት። እንዴት እንደበረቱ ልንገራችሁ። ስታሊን የሚባለው ያ የኮሚኒስት አቀንቃኝ ጳጳሳቱን ሰብስቦ አለ አንድ ነገር ተናገራቸው አሉ። በዚህ በኮሚኒስት ርዕዮተ ዓለም እግዚአብሔር የለም የሚባልበት ዘመን እየሰማችሁኝ ነው። ሰበሰበና አሉ አንድ አስጨናቂ ትእዛዝ አዘዛቸው አሉ። ምን አላቸው? ወይ ቅዳሴ ቀድሱ፣ ወይ ምስጢራተ ቤተ ክርስቲያን ፈጽሙ፣ ወይ አጥምቁ፣ ወይ አቁርቡ፣ ወይ ደግሞ ስበኩ። ከሁለት አንዱ ምረጡ አላቸው። ወይ ስበኩ ወይ ምስጢራተ ቤተ ክርስቲያን ፈጽሙ፣ ቀድሱ አላቸው። ከሁለቱ አሁን መምረጥ ከባድ ነው? ከባድ አይደለም? ከባድ ነው? ከባድ አይደለም? ከሰበኩ ምን ማድረግ አለባቸው? ማጥመቅ እና ማቁረብ አለባቸው። መጨረሻው እሱ ነው። አጥማቂና አቁራቢ ብቻ ከሆነ ደግሞ በምን ሰብከው ያሳምናሉ? እንዴት ያለ አጣብቂኝ ውስጥ እንደከተታቸው ተመልከቱ። በጣም በጣም ረቂቅ አጣብቂኝ ነው በዘመኑ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያለ ሰባኪስ እንዴት ይሰማሉ ይላል ቅዱስ ጳውሎስ። ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራችን የሚያወሩ እግሮቻቸው እንዴት ያማሩ ናቸው ይላል። እነዚህ እግሮች ከሌሉ ሰው እንዴት ያምናል? እናንተ እኮ ገንዘባችሁን ጠፍ አድርጋችሁ ሶስትና አራት ሰባኪ ያመጣችሁት እኮ ሃይማኖታችሁ እንዲጸና፣ ምግባራችሁ እንዲቀና፣ መንግስተ ሰማያት እንድትገቡ እንስማ ብላችሁ እኮ እንጂ አልተረፋችሁ። በዚህ በሁለቱ መካከል አስቀመጣቸው። ጳጳሳቱ ተጨነቁ አሉ። ከዛ ምን አደረጉ? እናቶችን ሰበሰቡ አሉ ጳጳሳቱ። ታሪኩን ሰምቼ። ከዛስ ስታሊን እንደዚህ እያለን ነው፣ ጭንቅ ይዞናል፣ ምን እናድርግ አሏቸው አሉ። እናቶች ምን አሉ አሉ? ሱባኤ እንያዝ። ምን እናድርግ? እንደራጅ። ምን እናድርግ? አሁን ይህንን ታላቅ መርሃ ግብር ስታደርጉ ሱባኤ ይዛችኋል? ተውት ይህን ሱባኤ። ጠዋት በማለዳ ዛሬን ታሳካልናለህ ብላችሁ አቡነ ዘበሰማያት ደግማችኋል? እሰይ። ከሁለት ሱባኤ በኋላ ተመልሰው ተገናኙ። እናቶች ምን እንዳሉ ታውቃላችሁ? በጣም አስደናቂ ነገር አሉ። ምን አሉ? ብፁዓን አበው እናንተ ቀድሱ፣ እናንተ አቅርቡ፣ እናንተ አጥምቁ፣ እኛ ልጆቻችንን ቤት ውስጥ ምን እናደርጋለን? እንሰብካለን። ምን እናደርጋለን? ይኸው ዛሬ አስፈሪ ሆኑ። ፓርላማቸው በምስለ ፍቁር ወልዳ ታጅባለች። ባለፈው የአሜሪካኑ ሴናተር የተናገረውን አልሰማችሁ? በዩክሬን በኩል ያለን የቀኝ አዙር የሩሲያ ጦርነታችን ዋናው አጀንዳችን ኦርቶዶክሳዊውን tradition ማፍረስ ነው ነበር ያለው። አልገባውም አለ። ግን እነሱ ምን አረጉ? ልጆቻቸው ላይ ሰሩ። አይናቸውን ትኩረታቸውን ስንዴ በመዝራት ላይ ተጠመዱ። ከዛስ ይኸው ባለ አስፈሪና ባለ ግርማ ዓለም ፈጠሩ። ልጆቻችሁ ላይ፣ ቤተ ዘመዶቻችሁ ላይ፣ ራሳችሁ ላይ ስሩ። ወገኖቼ፣ እግዚአብሔርን መምሰል ለቤተሰቦቻቸው ያሳዩ ዘንድ ነው የሚለው። ሁላችንም ስራችን እግዚአብሔርን መምሰል ለልጆቻችንና ለቤተሰቦቻችን ማሳየት ነው። ሌላ ምንም ስራ የለንም። ጥሩ ስንዴ እንዴት አበቅላለሁ? ጥሩ ልጅ እንዴት እፈጥራለሁ? ጥሩ ወላጅ ስትሆኚ ጥሩ ልጅ ትፈጥሪያለሽ። አለቀ። የሚያየው አንቺን ነዋ። ያቺ መምህርት የአንደኛው ዓለም ጦርነት እንደዚህ ተከሰተ፣ የሁለተኛው ዓለም ጦርነት እንደዚህ ተከሰተ፣ የሶስተኛው ዓለም ጦርነት እንደዚህ ተከሰተ እያለች፣ የሁለተኛው ዓለም ጦርነት እንደዚህ ተከሰተ እያለች ስለ ሶስተኛው ዓለም ጦርነትም ነካ ነካ አረገችና፣ ግን እስኪ ይሄንን ሁሉ እንደተረዳችሁት ህፃናት ልጆች ሰብስባ እኮ ነው። እንደ ሶስተኛው ዓለም ጦርነት የት ይከሰታል ብላችሁ ታስባላችሁ ብላ ጠየቀቻቸው አሉ። አንድ ፈጣን ልጅ አለ አሉ፣ እጁን አወጣ። እሺ ማሙሽ አለችው አሉ። እስካሁን ከዘረዘርሽልኝ እንደተረዳሁት ይሄ የሶስተኛው ዓለም ጦርነት የሚደረገው እኛ ቤት ሳይሆን አይቀርም አለ። ምክንያት እናትና አባቱ ሲቆራቆዙ ያያላ። የእሱ ዓለም ቤቱ ናት። በቃ የጦርነት ቤት ተዉና ስንዴ ዝሩ። ምንም ነገር ይቅርባችሁ። እችን ቤተ ክርስቲያን ከወደዳችሁ ቤታችሁ ውስጥ ምን በሉ? ስንዴ ዝሩ። አረም አታብቅሉ። ስንዴ ዝሩ። ሶስተኛ፣ እየሰማችሁ ነው። አንደኛ ትምህርት ቤት ለትምህርት ቤት የሚሆኑ ስንዴዎችን አቅርቡ። በቃ ግብዓት ጨምሩ። ሶስተኛ አንድ አስደናቂ አረም ልንገራችሁ። በምድር ላይ ከተቻለ ሃይማኖትን ማስወገድ፣ ካልተቻለ የሃይማኖትን አቅም ማዳከም፣ የመንፈሳዊ መሪዎችን ሚና መቀነስ ነው የሚፈልገው ይሄ ዓለም። ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት ሲሉ አልሰማችሁ? እሱ ነው አሁን የሚተገበረው በምድራችን ላይ። ይሄ እንዲሆን ሶስት መንገዶችን ይጠቀማሉ። አንደኛው ዓለማዊነትን ያበዛሉ። ሁለተኛው ቅይጥ ሃይማኖቶችን፣ neo syncretics ይሉታል እነሱ። ቅይጥ ሃይማኖቶችን ከዚህም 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 ለአዲሱ ዓለም ስርዓት የሚመች ሃይማኖት በመፍጠር ሂደት ላይ ነው ይሄ ዓለም። ሶስተኛውና በጣም አስገራሚው ግን ተቋም አልባ፣ ሰንሰለት አልባ፣ hierarchy አልባ፣ ግለኝነት የሚያጠቃው መንፈሳዊነት እንዲያብብ ማድረግ ነው። ይሄ በዘመናችን ተከስቷል። አዎ፣ የነገሌ church፣ ቅድም እንደተባለ የነገሌ church ግለኞች ሰዎች ይበዛል። ይሄ አልገባቸውም እንጂ መጥፊያቸውን በራሳቸው እጅ የሚሰሩ ሰዎች ናቸው። የዛሬን ጊዜያዊ እርካታቸውን የዘላለም ቅጣታቸውን በእጃቸው የሚያመርቱ ሰዎች ናቸው። እነዚህ ምን አይነት ግለኝነት! ኦርቶዶክሳዊት ቤተክርስቲያን ይኸውላችሁ የሕዝብን አንድነትና ህብረት የማይወደው የዚህ ዓለም።